ሩቲ ለአብርሽ ደብዳቤ ላከች። ከልቤ ነበር ያፈቀርኩህ፣ እውነት ለመናገር ከልቤ ነው ያፈቀርኩህ። ነገር ግን አንተ እዛም እዛም ያልቆረጠልህ እንዲሁም በየቀኑ አንድ ነገር ስትናገር ምንም ነገር አልልም ነበር። ሁሌ ፍቅር እንደምትላቅ ነበር። ነገር ግን አልቆረጠልህም ብዬ አስቤም አላውቅም ነበር። አሁን ግን እንድለይ እፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እንግዲህ ሩታና አብርሽ ያልተጨረሰ አለ። በነገራችን ላይ እንግዲህ ፍቅር ማለት ፍቅር እንደፈለገ የሚሽከረከር አይደለም። በነገራችን ላይ በተለይ የልጅነት ፍቅር ልትረሱት ብትሞክሩ እንኳ አንደኛ ይሄ ምን አለ መሰላችሁ፣ አልባሳት ለብሳችሁ ይሄ ዘንጣችሁ ይሄ ምናምን በ confidence ምናምን አይደለም። የዛን ጊዜ በቃ ምንም ለብሳችሁ የምትቧርቁበት በዛ ጊዜ ነው እንግዲህ ፍቅርና አብርሽ የተገናኙት። ያ ስለሆነ ነው እንግዲህ በእያንዳንዱ ነገር ፈገግ የሚሉት፣ ነገሮችን ቀላል የሚያደርጉት ብዙ ነገር ስላሳለፉ። YouTube ከመጀመራቸው በፊት እኮ 3 አመት ሙሉ normal ዝም ብለው አሳልፈዋል። ያ ያ ነገር ስለሆነ በ confidence የእያንዳንዱ ፈገግታው እሱ እንዲመለስ ሆኗል። ነገር ግን ሩታ ከልቤ ነበር የማፈቅረው፣ ከልቤ ነው ያፈቀርኩት፣ አሁንም ቢሆን አፈቅረዋለሁ። ነገር ግን እዛም እዛም ስለሆነ በተለይ የፍቅር ነገር ስላልቆረጠለት በእያንዳንዱ ነገር ራሱ still ግማሽ አመት ድረስ እንኳን ፍቅር እያለ ይጠራ ነበር። ነገር ግን እኔ እንደ ቀላል አድርጌ ነበር ያሰብኩት፣ ይረሳታል፣ ያስረሳሁት መስሎኝ ነበር ያስረሳሁት መስሎኝ ነበር። ፍቅር ሲል እኔን ፍቅር የእኔ ፍቅር ያለኝ ይመስለኝ ነበር። ለካ ፍቅር ሲል ፍቅርን ነው እና ፍቅር የሚልበት መንገድ የእኔ ፍቅር ያለኝ እየመሰለኝ ነበር ስተረጉመው የነበረው እንጂ እሱ ፍቅርን አሁንም ድረስ ያፈቅራታል፣ አልረሳትም። Still እኔን ያስረሳሁት ሁሉን ነገር ያስረሳሁት መስሎኝ ነበር ብላለች ማለት ነው። በጣም የሚገርመው ነገር በጣም እንደተሰበረች አስታውቃል። በጣም ተሰምቷታል ምናምን እና ሴት ነኝ፣ በሴት ልጅ አልጨክንም። ነገር ግን ምንድን አለ፣ ፍቅር ሲጀመር የራሷ ትዳርና የራሷ ህይወት አላት። በነገራችን ላይ እዚህ ጋ የምትሰሙኝ የሩታ ቤተሰቦች ፍቅር የራሷ ህይወት አለ። እዚህ ጋ ስራ ነው እየሰሩ ያሉት። አዎ ያፈቅራታል፣ ይወዳታል ልል አልችልም። ማለት በጣም ያፈቅራታል ምናምን ብዬ ልል አልችልም። ነገር ግን የምናየው ነገር ይሄ ፈገግታቸው፣ ደስታቸው፣ እርምጃቸው በቃ ያ ያ ነገር ደግሞ ምን እንድናር ወደ ኋላ እንዲመለሱ አድርጓቸዋል። ማለት በቃ ደስተኛ እንደሆኑ አድርጓቸዋል። ውስጡ ያለውን ነገር ውስጣቸው ያለውን ነገር እኛ ምንም ልናውቅ አንችልም። እኛ ምንም መገመትም አንችልም። ገባቸው? ምንም ልንገምት አንችልም። ነገር ግን ፈገግታቸው፣ ሩጫቸው፣ ሳቃቸው፣ ደስታቸው በቃ ይነበባል። በቃ ምን አለ መሰላችሁ ሰላም የሆነ ኡፍ ያለ ይመስላል እሱ በቃ ኡፍ ኡፍ በቃ የሆነ ታውቃላችሁ፣ ወደ ውጭ ስትወጡና ቤት ውስጥ የተራ ልብስ ለብሳችሁ በቃ ፈታ ብላችሁ እግራችሁን ዘርግታችሁ እግራችሁን ሰቅላችሁ ምናምን የምትሆኑና ወደ ውጭ ወደ በራ ማለት ወደ ስራ ስትሄዱ የምትለብሱት አልባሳት confidence እንትናችሁን ጠብቃችሁ አልባሳታችሁን ጠብቃችሁ በስነ ስርዓት ነው የምትለብሱት አይደለ? ያ ነገር ደግሞ እሱ ጋር የለም ማለት ኡፍ የሆነ ተፍቅር ይልቅ በቃ የሆነ ሰላም በቃ ሀብታም ቤት ከመሆንና ድሀ ቤት ትንሽ እየበልቶ እፍ ብላችሁ እንደመኖር እንደዛ በቃ እፍ ያለ ይመስላል። በቃ ውስጡ ቪዲዮ ሲሰሩ የእያንዳንዱ ነገር እርምጃቸው፣ ሳቃቸው ምናምን እፍ ያለ ይመስላል። በቃ እፍ የሆነ መተንፈስ ያ ስሜቱ ይታይበታል። ነገር ግን ያፈቅራታል ፍቅርዬን ብዬ ልል አልችልም። ማለት ይሄን ግን እሱ በጣም ከምንም ከፍቅር በላይ በነገራችን ላይ በቃ እፎይታ የሆነ አንድ ሰው ሄዳችሁ ትንፍስ የምትሉበት የፈለገውንም ስታወሩ የፈለጋችሁትን ነገር ስታወሩ ምን አለ መሰላችሁ የፈለጋችሁትን ነገር ስታወሩ በቃ ያ ሰው ይሰማኛል፣ አይቀየመኝም። ስትሰርቡ ለራሱ አይቀየመኝም፣ አልቀየመውም በቃ እፍ የምትሉበት ጓደኛ ይኖራችኋል። ትዳርም ውስጥ ደግሞ በትዳር ደግሞ ማለት ነው በትዳር ደግሞ የምታፈቅሩት ሰውና የሚያፈቅራችሁ ሰው አንድ አይደለም። የሚያፈቅራችሁ ሰው ምንም ብታደርጉ ይቅርታ ይላችኋል። እናንተ ምንም ብትናገሩ ያፈቅራችኋል። የምታፈቅሩት ግን በእያንዳንዱ ነገር ተጠንቅቃችሁ ነው። ስለዚህ የፍቅርና የአብርሽ ግንኙነት ደግሞ ልክ እንደዛ ነው እንጂ ፍቅር የራሷ ህይወት አላት። እኛ ደጋግመን እንነግራችኋለን። ይሄ በቃ እናንተ የፍቅር ጥላቻ ስላለባችሁ መጥላት የለባችሁም።
እኔ ሩታን ክብሯን ታስጠብቅ፣ ቤተሰቦቿ በክብር ይውሰዳት እንጂ ሩታን ልጣል አልችልም። ስራ ነው እየሰራች ያለችው፣ ገንዘብ ለማግኘት ነው። በወጣትነቷ እየለፋች ነው። ለማልቀስ እንኳ ብቃት ያስፈልጋል። ብቃት ለማልቀስ እንኳ ብቃት ያስፈልጋል። ያንን ደግሞ ተችሯታል። ቆንጅዬ ልጅ ናት። ማንም ሰው የሚፈልጋት፣ ሁሉም ወንድ የሚመኛት አይነት ሴት ናት። የሚመኝሽ አይነት ሴት ነሽ። ማንኛውም ሰው የሚመኝሽ አይነት ሴት ነሽ። ራስሽን አስከብሪ፣ ከቤተሰቦችሽ ይውሰድሽ። እንደዛ ነው። ነገር ግን የተሰጣት character ምንድን ነው? ጥያቄ፣ ወንድ ልጅ ጥያቄ እንድትጠይቅ፣ እንደገና ምንድን ነው፣ ወንድ ልጅ ጥያቄ እንድትጠይቅ፣ እሷ ዝቅ እንድትል፣ እንድታለቃቅስ የተሰጣት character ነው። ይሄ ነው እንጂ ምን ያንሳታል እንዴ? አቋሟ፣ አካሄዷ፣ በዛ ላይ ውስጧን ማንም ሰው ሊያውቅ መጠጥ ያለች ናት። በቃ አስተዋይ እንደሆነች ያስታውቃል። የሆነ ስታዋት ቀለል ያለች አይደለችም። ነገር ግን ብልጥ ሴት ናት። ብልጥ ሴት ናት። እንዴት ማድረግ እንደምትችል፣ የእያንዳንዱን ነገር እንዴት መራመድ እንደምትችል፣ እንዴት መፍትሄ መፈለግ እንደምትችልም ታውቅበታለች። እኛ ክብርሽን አስጠብቂ ነው ችግራችን እንጂ ጠልተን፣ እናንተ ግን ፍቅርን ለምን እንደምጠሏት፣ እንደዚህ በጣም ለምን እንደምጠሏት ግን አይገባኝም። ስለዚህ ሩታ በጣም ተሰብራለች አሁን ላይ። ማለት የሆነ ስራ ስራ ብላ ፈቅዳ፣ በነገራችን ላይ ይህንን ስራ ስራ ብላ ፈቅዳ ነው። ስራ ፈቅዳ ከፈቀደች በኋላ ነው የተሰበረችው። እያንዳንዱ ነገር በምታየው ቪዲዮ፣ በሚራመዱ፣ በምታየው comment፣ ፍቅርዬ ፍቅርዬ፣ በቃ ሰው ውለታ ቢስ እንደሆነ፣ ሰው በቃ እንደሚገለባበጥ ነው። ይሄ ነው የተሰማት። በእርግጥ ከዛም በላይ ደግሞ በጣም የሚወዷት፣ የሚያከብሯት፣ በጣም የሚሳሱላት፣ በጣም በጣም የሚጨነቁላት እንዳሉ ደግሞ አሳይታል፣ ብዙ ነገር አይታለች። ስለዚህ ከተሰበረችው በላይ ድምፅ ላይ ነው ከተሰበረችው በላይ ምንድን ነው፣ በቃ comment ኡ ያያ ነገር ነው። ይሄ ነው እና ሩታን መሳደብ የለባችሁም፣ ፍቅርን መሳደብ የለባችሁም። ሩታ ደግሞ በጣም አሁን ላይ ተሰብራለች። አመሰግናለሁ።